እንደዚህ ፊት ለፊት ልንተያይ እግዚአብሔር ስለፈቀደልን እናመሰግናለን። እዛ ማዶ ሁነን እናያችኋለን። አብረን ነው የምናመልከው። በዘንድሮ የተባለው በውስጥ ባሉት አገልጋዮች ነው የምንገለገለው አሉና ውስጥ ነን ያለን እኛ ማለት ነው። እዛ ውስጥ ነን ያለን። ስለዚህ ከካሊፎርኒያ ብንመጣም የውስጥ ነን እና ከእሱ ጋር አብሮ የሚሄድ ነው። አንድ ርዕስ እንወስዳለን፣ ግን ካለፈው ጋር ላያይዘው እፈልጋለሁ። ብዙዎቻችሁ አልነበራችሁም፣ ምክንያቱም ይሄን ያህል ቁጥር አልነበረም። ግን ሁላችሁም የሚመለከት ትምህርት ነው የያዝነው። ምክንያቱም ከእንትኑ ጋር ከተሰጠን የዓመቱ መመሪያ ጥቅስ አብሮ የሚሄድ ነው ትምህርቱ። ዛሬ መነሳሳት በምን ነዳጅ የሚል ይሆናል። በምን ነዳጅ? ምን አይነት ነዳጅ? እያስተካከሉ ነው። እስከዛ እኔ እለዋለሁ። ያስፈልጋል እንዴ?
ይሄኛው ታች ስለሆነ feedback አለው።
ስለዚህ ሁለቱም ይሄ ይውለቅ።
እሱኛው ይውለቃል።
ኦ፣ እንዴ፣ ምንድን ነው ታዲያ? አንተ ደግሞ አሰርከኝ እኮ። እንደዚህ ይሻላል አይመስልም? አሁን ነፃ ነው። ይኸው እንደዚህ ይሻላል። ገና ገና አልፈታሁም። ስለ መነሳሳት ነው አርዕስቱ እና አብዛኞቻችሁ አልነበራችሁም እና ይህን ያህል ከመጣን በምንም አይነት አልለቃችሁም። የነበራችሁም አስተማሪ የመድገም ባህሪ አለው። እደግማለሁኝ። ያልነበራችሁም ብዙ ቢያመልጣችሁም ሐሳቡ እንኳን ልታገኙ ብትችሉ ጥሩ ይሆናል። ስለዚህ አሳጥሬ ላካፍላችሁ እፈልጋለሁ። ከክብርት ባለቤቴ ጋር አብረን ነው የመጣን። ትንሽ አልተመቸም እንጂ ሁለታችን እንድናቀርበው ነበር ያሰብኩ፣ እኔ ያሰብኩኝ። ምክንያቱም ሁለታችን አብረን ነው የምናዘጋጀው ዝግጅት በምናደርግበት ጊዜ። እና አሁን እሷን ወክዬ እኔም ጭምር ብዙ እንኳ ባልናገር እሷ በተናገረችው ላይ እንዲሁ ላያይዘው እሞክራለሁ። የዚህ ዓመት መሪ ጥቅስ ተመልሶ ይምረናል የሚል ርዕስ ነው የወሰዳችሁ። ታስታውስታላችሁ? አዎ በሉኝ። አዎ። እና ልጄ ምን አለች? የት ነበር? ምክንያቱም ትጠይቃለች እሷ፣ ምን ልታረግ ነው የምትሄዱ ትላለች። እና ዋና መሪ ሐሳብ አድርጎ የወሰዱት ተመልሶ ይምረናል የሚል ነው። እና ከማረን በኋላ ምንድን ነው የሚለውን ጥያቄ ልጠይቅ ነው የሚሄድ ነበር ያልኩኝ። ግን እሷ የጠየቀችው የት ነበር ያ የሚመለስ? እኛስ በግል፣ እንደ ቡድን፣ እንደ ጽዮን ቤተ ክርስቲያን የት ነበርን? እሱ የሚመለሰው አሁንስ የት ነን ያለነው? ታዲያ ምን እናድርግ? ምን እናድርግ? እሱ የሚመለስ ከሆነ ምን ልናደርግ ይገባል? የሚጠበቅ ምላሽ አለ የሚል ሐሳብ ነው።
እና ያ የሚጠበቀውን ምላሽ በልባችሁ ያለ አስተማሪዎች ሲያስተምሩን የቆየ ሐሳቡን እንደገና ለማንሳት ነው የምፈልገው። እና አንድ ሐሳብ የያዘ አራት አምስት ነጥቦች አራተኛ ጨምሬያለሁኝ ከትናንት በኋላ። ተነሱ፣ አነሳሱ፣ ተነቃቁ፣ ቅረቡ እንደ ቁልፍ ሐሳቦች አድርገን ነበር የምንማረው። የተነሳንበት ዓላማ ምን እንደሆነ ደግሞ ትንሽ እገልጽላችኋለሁ። መድረሻ ግባችንም ምን አስበን እንደመጣን ሐሳቡን እገልጽላችኋለሁ። ታድላችኋል፣ እንኳን አላመለጠን በሉ እንጂ በልባችሁ። ባለፉት 3 ቀን የተመለከትናቸውን አንኳር ሐሳቦች እነግራችኋለሁ። በጣም እንዳው አሳንሼ። አሁን ከክለሳው ሌላ ትኩረት የሰጠንበትን ሐሳብ የሚያነሳሳ ነዳጅ የጳውሎስ ሕይወት ምስክርነት በሚመለከት በዛው እንዘጋለን ማለት ነው። እኛ ቃሉን መሰረት በማድረግ በግል፣ በቡድን ይሁን በአጥቢያ ቤተ ክርስቲያን በጽዮን የምንሰጠውን አገልግሎት ጥሞና ይሆናል፣ አምልኮ ይሆናል፣ ጸሎት ይሆናል፣ መዝሙር ይሆናል፣ የሰንበት ትምህርት ሊሆን ይችላል፣ ምክር ይሆናል፣ ኳየር ይሆናል፣ ልገሳ አገልግሎት ሊሆን ይችላል። እነዚህ በሙሉ የምናደርገውን ከአሁን በፊት ከምናደርገው የበለጠ ልናደርግ እንድንችል እንድንነሳሳ የሚያደርግ ሐሳብ ነው ልናቀርብላችሁ የፈለግነው። ምሕረት ሊሰጠን የመጣው አምላክ ምን ምላሽ ልንሰጥ እንደሚገባን ለዛ ልንዘጋጅ እንድንችል ነው። ከሚጠቆሙ ሐሳቦች ጥቂቶቹን ብናነሳ እንደዚህ የሚል ነው። መነሳሳት ምን እንደሆነና በመነሳሳት የእግዚአብሔር ልዑላዊነት መረዳት፣ ዓላማ ግልጽነት፣ የሚያስፈልገው የጸጋ ስጦታ ይዘትና ምክንያት ማወቅ፣ ራስን አሳልፎ የመስጠትና ተጠያቂነት ቦታ ማስተዋል ተገቢ ይሆናል። እነዚህ ይቀሰቅሱናል የሚል ሐሳብ ነው የተያዘው። የሚጠበቁ ግቦች አሉ። ስለዚህ ለልጄ የምናገራት ነገር ምን ትጠብቃለህ ከሰሚዎቹ፣ ወይም ደግሞ አንተ እንድታይ የምትፈልገው ነገር ምንድን ነው ብላ ትጠይቃለች። ለጥያቄዋ መልስ ሊሆን እንዲችል በዚህ መልክ ላቀርብ እፈልጋለሁ። የመነሳት፣ የማነሳሳት፣ የመነቃቃትና የመቅረብ ትርጉም ይዘቱና ልምምዱ ግልጽ ሊሆን እንዲችል ነው። ትንሽ ጨመር ለማድረግ እንዲቻል ነው። ሁለተኛ፣ የምንወጣው ኃላፊነት ምንጩ፣ ሂደቱ፣ ተቆጣጣሪው እና ዓላማው ለሁላችን ግልጽ ቢሆን የሚል ሐሳብ ነው ያለ፣ ምኞት ነው ያለ። በግል የበለጠ የተሰጠንን ስጦታ፣ ራሳችን የተቀበልነውን የጸጋ ስጦታ፣ ኃላፊነትና ተግዳሮቶች አውቀን በእቅድ በውሳኔ ልናገለግል እንድንችል ቃል ኪዳን እንድንገባ ነው። እያንዳንዱ ቡድን አሁን የጠቀስኳቸው፣ በተለይ ባለቤቴ ትኩረት የሰጠችበት፣ የተጠየቀችበት ሕፃናት አገልግሎትን በሚመለከት አገልጋዮችን ማሰልጠን፣ አማካሪዎች፣ የቤተሰብ የትዳር አማካሪዎችን ቡድን፣ እንደገና ደግሞ ባለትዳሮችን ላይ ነበር ያተኮረችው። ስለዚህ ይህንን ቡድን እንደ ናሙና እንውሰድና ከሌሎቹ የአገልግሎት ዘርፎች ጋር እንዴት አድርገን ልናስኬደው እንደሚገባ እያንዳንዱ ቡድን የበለጠ ስጦታዎችና ኃላፊነታቸውን ተግዳሮቶችን ማውቀን ለማገልገል የጋራ አጭርና ግልጽ እቅድ አዘጋጅተን ለማገልገል ልንወስን ብንችል ነው። በመጨረሻ ቤተ ክርስቲያኗ በአጠቃላይ ይህች ቤተ ክርስቲያን፣ የእኛ ቤተ ክርስቲያን ለ5 ዓመት ቢያንስ የአንድ ዓመት በስራ የሚተረጎም አጭርና ግልጽ ራዕይ ዝግጅት ተደርጎ ሌሎች ምዕመናን፣ ይሄ ማለት ከእናንተ ውጭ እንግዶች ሲመጡ ማለት ነው እንጂ እናንተ አላችሁበት። በነገራችን ላይ አምልኮ የሚለው ቃል አገልግሎት በሚል ቃል ይተካል በትርጉሙ። ስለዚህ እኔ እና ቤቴ ምን እናደርጋለን? እግዚአብሔርን እናመልካለን አለ። እናገለግላለን ነው መንፈሱ። እኔና ቤቴ ግን እግዚአብሔርን እናገለግላለን ነው የሚለው። ስለዚህ አምልኮ ስንመጣ ወደ ቤተ ክርስቲያን አገልግሎት ነው የምንመጣ ያለን። እንደሱ ነው ሐሳቡ። ስለዚህ በቤተ ክርስቲያን ደረጃ አሁን እናንተ አዘውትራችሁ የምትመጡ እኔም ጭምር ከባለቤቴ የምንካፈል ስለሆነ ልናመልክ ስንመጣ ልናገለግል እንደምንመጣ ነው። ማንን? እግዚአብሔርን ነው የምናገለግለው። ስለዚህ ለዛ ቢሆን ያ ውሳኔያችን ሆነ ብለን የት ልንደርስ እንደምንመኝ ሆነ ብለን ልንወስን እንድንችልና የወሰንነውን በስራ ላይ ለማዋል እንድንችል ራሳችን እንድንሰጥ ነው። ቃል መሐላ ውግዘት እንዳደረገ ኢያሱ እኛም እንደዚህ አይነት ውሳኔ ልንወስን እንድንችል እንዲረዳን ነው። ትኩረት የተሰጣቸው ሐሳቦች እንግዲህ አጠር ባለ ሁኔታ ብንመለከታቸው መነሳሳት ምን፣ ለምን፣ እንዴት የሚል ሐሳብ ነው። ምንድን ነው ጥያቄው? ምንድን ነው መነሳት የምትለው ያለ? ተመልሶ ይመጣል። ግን ካልተነሳሳን፣ ካላነሳሳን ዋጋ የለውም። አንድ በጣም የምናከብረው ወደ ጌታ ሂደዋል። በጉባኤ ስብሰባ ላይ ስብከት ርዕስ ተሰጠው። ከተሰጠው ርዕስ ግን ትኩረት የሰጠበት አቀራረብ እንደዚህ ነበር። አንበሳ አገሳ የማይፈራ ማን ነው? ፍርሃት ምላሽ ነው ማለት ነው። አንበሳ አገሳ የማይፈራ ማን ነው? ያ የሚመለስ ከተመለሰ እኛን ሊጎበኘን እኛ የማንንቀሳቀስበት ልንሆን አንችልም በሐሳቡ። ስለዚህም ይህንን መነሳሳት የሚለውን ሐሳብ ሶስቱም ቀን ሁለቱም ቀን የነበሩ የተማሩት ትምህርት ትንሽ መቋጫ ይሆናል። ስለዚህ የነበራችሁ ስትማሩ አሁን እንግዲህ እንቋጨዋለን። ቤተ ክርስቲያንን በማስመልከት በተለይ በምን ነዳጅ ነው መነሳሳቱ ሊቀጥል እንዲችል የምናደርገው የሚል ግን መጽሐፍ ቅዱሳዊ ነው። ምክንያቱም ተመልሶ ይመጣል ስንል ያ የሚመለስ እግዚአብሔር ነው። ለዚህ ነው ደግሞ በእግዚአብሔር የተጠራችው ቤተ ክርስቲያን ይህንን ርዕስ አድርጋ ለዚህ ዓመት ይመለሳል ብላ የምታውጅ ያለች፣ በራሳችን ላይ ራሳችን እያወጅን ያለ። ስለዚህ ከእግዚአብሔር ቃል ማየቱ ጥሩ ነው፣ እንዳለ ነው የማነበው። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል። ሐዋርያው ጳውሎስ ነው የሚናገር ያለ። ግን ኢሳይያስ ደግሞ እንደ ነቢይ ብርሃንሽ ወጥቷልና ተነሺ አብሪ ይላል። ጳውሎስ ግለሰቡ ቡድኑ እያሰበ ቢጽፍም ኢሳይያስ ግን እያሰበ የሚናገረው ያለ እግዚአብሔር ተናገረ የሚል እስራኤልን ነው፣ ቤተ ክርስቲያንን ነው። ስለዚህ ሁለቱም የተያያዘ ነው። ሁለተኛ፣ ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔር ስጦታ እንድታነሳሳ አሳስብሃለሁ።
ይላል። መነሳት ብቻ ሳይሆን ማንሳትም ያስፈልጋል በአንተ ያለው። ሶስተኛ፣ እንግዲህ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። እንድንነቃቃ የሚለው እንድንነሳሳ ነው። የመጨረሻው እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። አሁን ስንዘምረው የነበረ ወደዛ የሚያስኬደን ነበር። ጸሎታችን ይህንን ነበረ። ሳንጸልይም እንኳ እግዚአብሔር ከእኛ ጋር ሊገናኝ የሚፈልግ ብቻ ሳይሆን የሚከለክለው የሌለው ፈቃደኛ አምላክ ነው። ስለዚህ ስንፈልገውማ ተውት፣ እኛ ወደ እሱ ስንቀርብ እሱ ደግሞ ይቀርባል። እሱ ከተመለሰ እንግዲህ የማይፈራ ያለ፣ የማይነቃ አለ፣ የማይታዘዝ አለ፣ የማይሮጥ አለ፣ የማያስብ አለ፣ የእሱ ሐሳብ የማይቀበል አለ። አይሆንም ከእግዚአብሔር ጋር ሲገናኝ ሰው። ከላይ የምናያቸው ጥቅሶች አሁን ትኩረት ለተሰጠበት አገልግሎት በሚመለከት ትምህርት እግዚአብሔርን ለማገልገል በማንነቱና በቃል ኪዳኑ ጉብኝት መታመን ብቻ ሳይሆን በግል በቡድንም ሆነ በቤተ ክርስቲያን ደረጃ የምንሰጠው ምላሽ ልንወጣው የሚገባ በመነሳሳት ኃላፊነታችን ልንወጣ እንዲገባ ይጠቁመናል። ውጤቱ ደግሞ ስኬታማነት ነው። እግዚአብሔር የፈለገውን ፈቃድ ይፈጸማል። ቤተ ክርስቲያን በእንደዚህ አይነት ሁኔታ ስትሰበሰብ፣ ስታገለግል እሱን ወክላ የምትወጣውን ልትወጣ ትችላለች። እንደ ተምሳሌት አድርገን የምንወስደው ጳውሎስ ነው። መነሳሳት ከነዳጅ አይነት ባህሪዎች ተግዳሮቶችን መፍትሄ ለማነቃቃት ትኩረት ከሚሰጡ የነዳጅ ባህሪዎች ውስጥ ተምሳሌት ነው። ጳውሎስ ምን ነበር የሚያነሳሳው ብዬ አንድ ጊዜ ጠየቅኩኝ። እዛ ሀገር ቤት በነበርንበት ጊዜ ነው። ብዙ መከራና ችግር በእኔ ላይም እንኳ ባይደርስ በሰዎች ላይ ሲደርስ ስለ ክርስቶስ የጳውሎስን ሕይወት አመጣና አጠና ነበር እና ካጠናሁት አንዱ ሁለተኛ ቆሮንቶስ ነው። እንዲሁ ምን ያነሳሳው ነበር የሚለው እና እንደ ቤት ስራ እንድሰጣችሁ ፈልጋለሁኝ። ይህቺ ጥያቄ ያዙና አንብቧት። ሁለተኛ ቆሮንቶስ የጳውሎስ ሕይወት ተነሳስቶ ሊያገለግል እንዲችል ምን ምስክርነት ነው የሚሰጥ ያለ የሚል ጥያቄ ጠይቁ እና ረድቶኛል። በጣም ነው የረዳኝ። መነሳሳት ምን፣ ለምን፣ እንዴት እንደሆነ መግለጽ ብዙም የሚያስቸግር አይደለም። ግን ለማሳጠር እንዲቻል መነሳሳት አንደኛ ትክክለኛ አቅጣጫ ማየት መቻል ነው። ትክክለኛው ፍላጎት ማወቅ መቻል ነው። ትክክለኛውን ፈቃድ መረዳት ነው። በሁለተኛ ደግሞ ይህንን ፈቃድ፣ ይሄ አቅጣጫ፣ ይሄ ማድረሻ አውቆ መወሰን መቻል ነው። ያን አገኛለሁ፣ ያን የፈለግኩትን እጨብጠዋለሁኝ፣ የምፈልገው ቦታ እደርሳለሁ የሚለው ውሳኔ መስጠት መቻል ነው። በእርግጥ በሶስተኛው ደግሞ ራስ መስጠት ነው። እንዲሁ ራስ መስጠት ነው። አሳልፎ ለዛ ለተገለጸው ብቻ ሳይሆን፣ ለተመኘው ብቻ ሳይሆን ለወሰነበት ራሱን አሳልፎ መስጠት ነው። ሂድ ሲባል ይሄድና ከዛ ከዓላማው ጋር ከግቡ ጋር ይላተማል። ከፈቃዱ ጋር ከፍላጎቱ ጋር ይላተማል፣ ይገናኛል። መቀስቀስ ይህንን ነው። እንዲሁ አሳጥሬ ብናገር የመነሳሳቱ ሂደት አቅጣጫ፣ ውሳኔ፣ ራስን መስጠት እንዲሁ አሳጥሮ ለመናገር ቢፈለግ ዓላማ መር አገልግሎት ነው። ሌላ ነገር የለም። አምልኮ የሚል ነው የወሰድነው እዚህ ስንማር።
በነገራችን ላይ እዚህ ቁጭ እንዳላችሁ ብታስቡኝ ጥሩ ነው። ደጌና እኔ አብረናችሁ ነው የምናመልከው። ሁለት ቤተ ክርስቲያን ነው የምናመልክ። አንዱ ይሄንን ነው። በርቀት ሁነን እንከታተላችኋለን። ስለዚህ ተመልሶ ይምረናል የሚለውን ሰምተናል። ከሚምረን ብዙ ትምህርት ሲያስተምሩን ነበር አስተማሪዎቻችን። እንዴት ታድላችኋል! መልካም አስተማሪዎች፣ ግሩም አስተማሪዎች አሉ። ይነቀንቁናል። እዛ እያለን የጎደለን ነገር አለ፣ እናውቃለን። እንዲህ ልናያችሁ አልቻልንም፣ ግን እየተካፈልን ነው፣ እየተመገብን ነው፣ እያኘክን ነው፣ እየጎረስን ነው። እና አሁን በመጨረሻ 3 ሳምንት ፓስተሩ ታዬ ሲያስተምረው የነበረ ዓላማ የሚል ነው። ዓላማ ተኮር ቅስቀሳ በሚል ነው እና ሶስት ነገሮች ነው የተነሳው። አንደኛው አምልኮ የሚል ነው። ሁለተኛ ደግሞ እድገት የሚል ነው። ሶስተኛው ደግሞ ተልእኮ የሚል ነው። እንደ ተምሳሌነት እንውሰደው። ሶስቱ 3 ሳምንት የተማራችሁት በፊት ማለት ነው። የተማርነው እንደሱ ነው አይደል? ፈተና አልፍ እንደሆነ አላውቅም። እሱ ቁጭ አለ፣ ደንገጥ እያልኩ ነው የምናገር። እና እነዚህ እንግዲህ ዓላማ ተኮር በሚኮንበት ጊዜ ልክ ያ መቀስቀሻ ዘይቱን አግኝተናል ማለት ነው። መነሳሳት የሚያስፈልግበት ምክንያት ከዓላማው አንጻር ብቻ ሳይሆን ከተግዳሮት ብዛት አንጻርም ጭምር ነው። የሚታየን ማየት፣ የሚታየንን ለማግኘት ለመድረስ እንድንችል መነሳት እና በሶስተኛ ደረጃ ደግሞ እዛ የምንደርስበትን ሁኔታ ራሳችን መስጠት በቂ አይደለም። ተግዳሮቶች ደግሞ አሉ አይደል? አሁን አንድ እንትን እዚህ ብታስቀምጡ እዛ ቁጭ ብሎ ነው የሚቀረው። የሚንሸራተትበት ጉልበት ሊያገኝ እንዲችል በራሱ ሊሸራተት የሚችልበት ሁኔታ አለ። ግን ሊያሸንፈው የሚገባ ግራቪቲ መኖር አለበት። ካልሆነ ግን ግድብ ደግሞ ይኖራል ማለት ነው። ስለዚህ ያ መነሳሳቱ የበለጠ መሆን እንዳለበት ከሚያሳዩ ከሚያስፈልጉ አንዱ ተግዳሮቶችም ጭምር ነው። አንዳንድ ጊዜ የመነሳሳቱ ከዓላማው ጋር የማይሄድ ከሆነ ያ ነዳጅ የተበላሸ ነዳጅ እንለዋለን። የተበላሸ ነዳጅ። ትክክለኛው መነሳሳት የሚሰጥ ነዳጅ ከሆነ ግን ያው የሚፈለገው ልንደርስ እንድንችል የሚያደርግ ይሆናል። ተግዳሮቶች ብጠቅስላችሁ ጥሩ ነው። ለምን ጳውሎስ እንደመረጥኩ የሚያሳይ ይሆናል። ግን በሁሉም ክርስቲያን የሚደርስ ስለሆነ፣ በጽዮን ቤተ ክርስቲያን የሚደርስ ስለሆነ፣ በኳየሩ የሚደርስ ስለሆነ አንዳንድ ሐሳቦችን አሳጥሬ ልንገራችሁ። የአገልግሎቱ ብዛት፣ የአምልኮው ብዛት ትሰማላችሁ አይደል? የአምልኮ ብዛት እና ውስብስብነት ሁለተኛ ቆሮንቶስ ብትመለከቱ ምዕራፍ 12 ከቁጥር 4 እስከ 6 ትምክህት፣ የጸጋ ስጦታ፣ አገልግሎት፣ አሰራር፣ ድካም ያዘለ ነው። ራሱ አሰራሩም እንኳን ራሱ የጸጋ ስጦታም እንኳን ራሱ ተግዳሮት ሊሆን ይችላል። አጠቃቀሙ ካላወቅንበት አንዱ ለሌላው እንቅፋት ሊሆን ይችላል። ጳውሎስ በዛ ያየው አለ። ቆሮንቶስ ቤተ ክርስቲያን በሚጽፍበት ጊዜ መደጋገም ምላሹ መታከት ይሆናል። መታከት አለ፣ እሱ እንቅፋት ነው። ሌሎች አማራጮች መጋለጥ፣ ሌሎች አማራጮች። ክብርት ባለቤቴ ትዳር ሊቆይ እንዲገባ ከተፈለገ ያ ትዳር የፈጠረ፣ የደነገገ፣ የጀመረ አምላክ የሰጠው ሕግጋት መሟላት አለባቸው ብላ ስታስተምርን ነበር ትናንት። እና አንድ አራት ነጥቦች ነበር የተናገረችው። አንደኛው መተው የሚል ነው። የሚተው የሚኖር ከሌላው አማራጭ ያነሰ እንደሆነ ከመገመት የተነሳ ነው። መተው በመጽሐፍ ቅዱስ ያለውን ነው የወሰደችው። ትዳር የሚለው ምንድን ነው? እንዴት ነው ትርጉሙ? አለ በትናንት የተጠቀሰው ጥቅስ ሁለት ጥቅስ ነው የወሰድ። አስተማሪዋ ስላለች ለምን አልናገርም? ዘፍጥረት 2:24 እና 25፣ ሁለት ጥቅሶች። አባት እናቱን ይተዋል፣ ከሚስቱ ጋር ይጣበቃል የሚል ምናምን እና መተው አለ። መተው እርግፍ አድርጎ መተው ብዙ የሚያከራክር ነው፣ ግን እንዳንከራከር ረዳችን። እንተዋቸዋለን ማለት አይደለም፣ ግን ቅድሚያ ለባላችን ለሚስታችን እንሰጣለን አለች። ሁለተኛ ያለችው ደግሞ ምን የሚል ነው? እንደዚህ አድርጋ ነው ያቀረበችው። እንደው ምንድን ነበረ? P possession ነው። እንደው ያለን ቅርስ በሙሉ የጋራችን እንደሆነ የሚያሳይ ነው። እና መግለጫ አድርጋ ከተጠቀመችበት አንዱ ብዙ ጊዜ ገንዘብ ነው የሚያጨቃጭቅ የሚመስለን አይደል? ጊዜ ነው። ጊዜ መስጠት ለሁላችንም ለባልም ለሚስትም የተሰጠ እኩል የሆነ ሀብት ምንድን ነው? ጊዜ ነው። ለቢል ጌትም ይሁን ለእኔ እኩል የተሰጠ ምንድን ነው? ጊዜ ነው። ልንቆጣጠረው የምንችል ቅርስ በእጃችን ያለ ማንም የማይነካ ምንድን ነው? ጊዜ ነው። እሱ እንኳ የኔ የምልበት መብት የለኝም ስትለን ነበር። እንደሱ አማርኛ አላደረግሽም፣ ግን ሀሳቡ ገብቶኝ እንደሆነ ከአንቺ ጋር ብዙ ጊዜ ስለምውል ነው። እና እንደሱ ለማለት possession ገንዘቡ ይቅርና ሕይወታችን ከተሰጣጣን እንደው ለምን ሁሉ የጋራችን አናደርገውም የሚል ነው። ሶስተኛ ህግ ደግሞ አመጣች። ያ ሶስተኛ ህግ ምን ነበረ? አስተማሪ ተማሪዎች እንደው ተከታተል ነው። ተከታተል፣ እንደው አታቋም፣ ጽና የሚል ቃል ልጠቀም። ጽና፣ እንቅፋት ቢያጋጥምም ጽና፣ በርታበት፣ pursue አርግ የሚል ነው። ስለዚህም ደግሞ መድረሻ ጋብቻ ከሆነ፣ መጣበቅ ከሆነ እሱ ዝም ብሎ የሚመጣ አይደለም፣ መስራት አለብህ ነው የምትለው። ስራ ነው ጋብቻ አለች። አበባ መጣችና ያው አበባ መጠጣት አለበት፣ ውሃ መኮስኮስ አለበት። እንደሱ የምትል መሰለኝ፣ ሰምቻት ስለነበረ ነው እኔ እየሰማኋት። እንደገና ደግሞ ሌላ ቃል ተጠቅማ ታስተምረኛለች። እሱን ነው እንደው ቀጥል። ከዛ በመጨረሻ ደግሞ purity የሚል ቃል እንዲሁ ምንድን ነው የሚባለው? ግልጽነት፣ ራስን ማሳጣት፣ እንዳው እንዳለ መታየት፣ ራቁት የሚለውን ታስታውሳላችሁ አይደለም? መጽሐፍ ቅዱስ 24 እና 25 እንደሱ እንዲሁ እንደው ምንም ድብቅ ነገር መኖር የለበትም በባልና ሚስት። እነዚህ አራቱ ሕጎች ከጠበቃችሁ የሚገርማችሁ ነገር ነው፣ የእግዚአብሔር ሕጎች ስለሆኑ ከተስፋው ጋር አብሮ ይጋጠማሉ፣ ይስማማሉ ነው ያለችው። እንደሱ ነው ያልሽ መሰለኝ። አዎ። ስለዚህ ምን ለማለት ነው የፈለግኩት፣ ሌሎች አማራጮች ጋር እንጋላጣለን። ስለዚህም ደግሞ ልንደርስበት የሚገባ ሌላ እንድንደርስበት የሚጋብዝ ብዙ ነገር ስላለ እሱን መጠንቀቅ ይኖርብናል። ዋናውን አለመዘንጋት ነው። እሷ ዋና አድርጋ የወሰደች እግዚአብሔር አለች። ከዛ በኋላ ሚስት፣ ባል ምናምን አለች። ስለዚህ ወይ ንቅንቅ አትበል ተከስተ ነው የምትለኝ። ከእግዚአብሔር በታች እንዲህም ቀኝም የለም፣ ግራም የለም፣ ፊትም የለም፣ ምንም የለም፣ እኔን ነው የምትለኛለች። እንደሱ እኮ ነው የምትለው ያለች። ግን እንትን ይላል፣ እስከ መገደል ድረስ መከራ መቀበል ተግዳሮት ነው። ተስፋ መቁረጥ፣ ስንፍና፣ መባከን፣ ቸልተኝነት፣ አለመታዘዝና መዘናጋት። አንድ ቃል አለ። ይሄ ማን ነው ሰውየው? ኢያሱ እኔና ቤቴ ግን እግዚአብሔርን እናመልካለን፣ እናገለግላለን። ሁልጊዜ ጥቅስ በእንትን የሚጻፍ እኮ ነው። እናገለግላለን ይላል እና እግዚአብሔር ሌላ አምላክ አላገለግልም ነው የሚለው። ከፈለጋችሁ አድርጉት አላቸው። ሊሞት ሲል ነው። ከፈለጋችሁ እናንተ አድርጉ፣ እኔ ግን እሱን ነው የማገለግል። እሱም ወስነን እያለን እንኳ ቆርጠን አናደርገውም። ያቺ እንዳው ራስ ሰጥቶ መቀጠል መቻል እናቆማለን። እና ሌላ ጥቅስ ደግሞ አለች። ምን የሚል ነው? እግዚአብሔርን የሚያገለግል በቸልተኝነት የተረገመ ነው ይላል። መጽሐፍ ቅዱስ ነው ያለው። እዚህ እለጥፈዋለሁኝ ብዙ ጊዜ። አንዳንድ ጊዜ እንዳው ሆነ ብዬ ደጌ ሳትኖር ስትቀር ብቻዬ ከሆንኩኝ ጸሎትም ቢሆን በቸልተኝነት እንዴ የተረገመ እንዳይሆን ይላል። ስለዚህ ቸልተኝነት፣ መስቀለኛ መንገድ፣ ግራ መጋባት፣ አማራጮቹ በመስቀለኛ መግባት፣ ንስሐ ወይም አንገተ ደንዳናነታችን የሚገልጽ ይሆናል። ወይ ንስሐ እንገባለን ወይም ደንዳናዎች እንሆናለን። መሳት፣ ካለማወቅ የተነሳ ጸጸት፣ አለመታዘዝ፣ ፍርሃት፣ ማቋረጥ ከመፍራት የተነሳ ድንቁርና፣ መሳት፣ ጨለማ፣ መጥፋት፣ ግራ መጋባት፣ ድብርት፣ ድብርት ይባላል እንጂ ዲፕሬሽን የእንግሊዝኛ እንዳይሆን እንደው አለ አይደለ እንዲሁ የምናደርገውን አለማወቅ ይሆናል። በሽታ፣ ስቃይና አለመቻል፣ መታሰር፣ ነፃነት ማጣት፣ በፍላጎት ማገልገል አለመቻል፣ ትርጉም ማጣት፣ መንቀሳቀስ፣ መበረታትና መድረሻ ማጣት፣ እንቅልፍ፣ ስሜት አልባ መሆን፣ አቅም ማጣት፣ ስኬታማ አለመሆን፣ ጠላት መብዛት፣ ስጋ፣ ኃጢአት፣ ሰይጣን፣ ትእዛዝ፣ ደንብ፣ ስርዓት እንቅፋት እኮ ናቸው ሊሆኑ የሚችሉ እነዚህ። እምነት ማጣት፣ በራስ በእግዚአብሔር በሰዎች መታመን ሲያቅተን ተግዳሮቶች ናቸው። እና አሁን ዝም ብዬ የጳውሎስን ምስክርነት ላሰማ ነው የምፈልገው። ያጥርልኛል እሱን ከተጠቀምኩ። ምክንያቱም የጳውሎስን ያህል እግዚአብሔር የጎበኘው ሰው የለም። የጳውሎስን ያህል ደግሞ መልስ የሰጠ የለም። እግዚአብሔር ኃጢአተኛን ያድናል። እጅግ ኃጢአተኛ የሆንኩ እኔ እንኳ አዳነኝ። በሰልፍ ውስጥ ቢኖር ኃጢአተኛ ናምበር ዋን ብሎ እግዚአብሔር ቢያስቀምጥ እኔ አንደኛ ሆናለሁ። ከዛ በኋላ ቄስ ታዬ ይመጣል። ከዛ የፈለጋችሁት ልታመጡ ትችላላችሁ። ጳውሎስ እንደሱ ይላል። እኔን ካዳነኝ አንተም ሊያድንህ ይችላል ያለ ሰው ነው። እና እሱ ከእግዚአብሔር መመለስ ጋር አብሮ የሚሄድ ነው ጳውሎስ። እና የእሱ ምስክርነት መስማቱ ማየቱ ጥሩ ይሆናል። መከራው ብንቆጥር የማያልቅ ነበረ። ማዕበል፣ የጀልባ መሰበር፣ ተቃውሞ ከማያምኑ ከሚወዳቸው ሰዎች መለየቱ፣ በወገኖቹ መካዱ። ይህንን መልእክት በሚጽፍበት ጊዜ ከሮማን ወታደር ጋር በሰንሰለት ለብዙ ጊዜ ታስረዋል። መንቀሳቀስ አይችልም። የፈለገውን እንዳያደርግ መብቱ ተገፈዋል። በድህነት እየተቆራመተ ነው። ጳውሎስ እስረኛ ነው። አሁን ደግሞ ሞት ሊያጋጥመው ነው። እና ዝም ብለን ዘርዝረን እኛ የምናልፍበት ያለን በግል፣ በቡድን እና እንደ ቤተ ክርስቲያን አሸን ቢሆን የጳውሎስን ሕይወት ለማየት ብንችል እሱ ያስከነዳናል የደረሰበት መከራ። ሆኖም የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁኝ አለ ለፊልጵስዩስ ቤተ ክርስቲያን። የሚያዝኑለት፣ የተጋሩት በአገልግሎቱ ታስሮ እንደሚሞት የሚያውቁ፣ አይ መታሰሬም እንኳ ቢሆን ነግጄበታለሁኝ ብሎ የሚናገር ሆኖ እናገኘዋለን። አሁን እንግዲህ ዝም ብዬ ላሳጥርላችሁ ነው፣ ጥቅሶች እየታየ። እግዚአብሔርን በመታዘዝ ድህነትን ለማግኘት መከራ መቀበል የሚለው ውሸታም ቀስቃሽ ነው። እነዛ ጥቅሶች ቀስ ብላችሁ ልታነቡ ትችላላችሁ። የግብዝነት ጥፋተኝነት ሲከሰት እሱ ውሸታም ቀስቃሽነት ነው። ግብዝ የሆነ ራስን ለማገልገል የሚፈጸሙ ድርጊቶች ለገንዘብ፣ ለስልጣን፣ ለመከበር፣ ለመታወቅ የሚደረጉ እነዚህ እኮ ፍላጎቶች ናቸው። ታውቃላችሁ፣ የሚስቡን ናቸው፣ የሚጋሩ ናቸው። ዘላቂ ውሸታሞች ቀስቃሾች ናቸው። ይህ ሁሉ ሐዋርያው ጳውሎስ ተቃውሞታል። ሳይፈተን ቀርቶ አይደለም። አሁን ስለ ትምክህት ሲናገር ተፈትነዋል። ምክንያቱም ምን ይላል? እኔ እኮ ዕብራዊ ነኝ፣ እኔ እኮ እስራኤላዊ ነኝ፣ እኔ እኮ እንዲህ ነኝ ብሎ ይዘረዝራቸውና በመጨረሻ ይሄ ሁሉ ፋንድያ ነው ይለዋል። ፋንድያ አማርኛ ነው? አዎ፣ ፋንድያ ነው ይላል። ክርስቶስ ከማወቅ ጋር ሳወዳድረው የሚቀሰቅሰኝ እነዚህ ነገሮች አይደሉም አሉ። ግን የሚመካ በማን ይመካ? በእግዚአብሔር ይመካ አለ። እንደሱ ይላል። እና ውሸት ቀስቃሾች አሉ። እነዛ ስናገኛቸው ወይም ልናገኛቸው ማሰሪያዎች ይሆናሉ፣ ማነቃዎች ይሆናሉ። ፍቅር፣ ምስጋና፣ ውላታ፣ ዘላለማዊ ጥቅም፣ ሽልማት፣ ተጠያቂነት፣ ጥሪና ኃላፊነት፣ እግዚአብሔርን መፍራት፣ እነዚህ ስንመለከታቸው ደግሞ እሱን የቀሰቀሱ እንደሆነ እንመለከታለን። እንደው በርታ የሚያሰኙ መከራዎች ይኖራሉ። እኔ በርታ ስልና እግዚአብሔር በግልጽ በርታ ሲል እኩል ይሆናል? አይሆንም ፈጽሞ። ለምን? እኔ በርታ ስል በፍጹም እውቀት፣ በፍጹም ኃይል፣ በሌለኝ ድካም፣ በግብዝነትም ሊሆን ይችላል። እግዚአብሔር ግን ፍጹም ነው፣ ኃያል ነው፣ አዋቂ ነው፣ ፈቃዱን የሚያውቅ ነው። ስለዚህም ደግሞ በርታ ካለ ማነሳሳቱ በጣም ግሩም ነው የሚሆነው። የእግዚአብሔር በርታ የሚል ድምፅ፣ የእግዚአብሔር ከአንተ ጋር ነኝ የሚል ቃል ኪዳን፣ ቃል ኪዳኑን የሚሰጥ ብቻ ሳይሆን የሚጠብቅ፣ የመንፈስ ቅዱስ አብሮ ለመስራት ዝግጅት፣ እግዚአብሔር ፈቃዱ በግልጽ ማቅረቡና ሊያደርገው እንደሚችል ተስፋ መስጠቱ፣ እግዚአብሔር ፈቃዱ እንዲያደርግ የሚያስፈልገውን አቅርቦት ለመጠቀም መዘጋጀቱ፣ እነዚህ ቀስቃሾች ናቸው። እና ጳውሎስ የሚናገራቸው የቆሮንቶሶቹን ዝም ብዬ እንዳለ ብገልጽላችሁ ጥሩ ነው። ሞት እንቅፋት ነው፣ ተግዳሮት ነው አይደል? ምክንያቱም ከውጭ ከሚመጣው ሞት፣ ከውስጥ ከሚሞተው ሞት የሚፈልገውን ለማድረግ፣ ለመወሰን፣ ለመድረስ አሽክላ የሚሆንበት ነገር አንዱ ሞት ነው ራሱ። ግን ጳውሎስ ይሄ ይታየዋል። ከሞት አዳነን፣ ያድነንማል። ስለኛ ጸልያችኋል ከሞት እንደሚያድነን። እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር። እርሱም ይህን ከሚያህል ሞት አዳነን፣ ያድነንማል። እናንተ ደግሞ ስለ እኛ እየጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ስለ ጸጋው ስጦታ ብዙዎች ስለ እኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድነን በእርሱ ተስፋ እናደርጋለን። ሞት ሆይ አይደል? እንደሱ ነው የሚለው። መታከት፣ ምሕረት እንደተሰጠን መጠን፣ ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ምሕረት ጥሩ ነዳጅ ነው። በጣም ግሩም ነዳጅ ነው። የሚያታክቱ ነገሮች ከዘረዘረ በኋላ ነው ይህንን የሚናገረው። ምሕረት ተመልሶ ምን ያደርገናል?
ይምረናል። እሱ ጥሩ ነዳጅ ነው ራሱ። ጉልበት ማጣት፣ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም። ሂድ ወደፊት እንቀጥላለን ማለት ነው። መታከት የለም። እነዚህ ነገሮች አሉ አሉ። ነገር ግን የኃይሉ ታላቅነት ከማን ነው? ከእግዚአብሔር ነው። ጥርጥር፣ ነገር ግን አመንሁ ስለዚህ ተናገርሁ ተብሎ እንደተጻፈ አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን። ስለዚህም ደግሞ ምን እንናገራለን። ጥርጥር ራሱ ጴጥሮስ የሚናገረው ንግግርና ቶማስ እዚህ እቺ ሳያስገባ የጠየቃት ጥያቄ ታስታውሳላችሁ። እንዲህ እጄን እዛች ቁስሉ ካልነካሁ፣ ፊቱን ካላየሁ፣ ድምፁን ካልሰማሁ፣ በፊት ሲያደርገው የነበረ እንዳውም አሁንም ሲያደርግ ካላየሁ ተነስተዋል ልል አልችልም አለ። ጥርጥር። ግን ጳውሎስ እኔ አመንኩ፣ ስለዚህም ደግሞ ምን አደርጋለሁ? የእምነት መንፈስ ስላለ እናገራለሁኝ አለ። መናገሩ ምንድን ነው ማለት ነው? አገልግሎት ነው። እመሰክራለሁ፣ አስተምራለሁ። እርጅና ትስቃለች። ሁለተኛው ቤተ ክርስቲያናችን እርጅና ያጠቃን ቦታዎች ነው ያለን። እኛ ነን ወጣቶች። እዛ እንትን ለመግባት ስንፈልግ ልጃችን ደነገጠች። ምክንያቱም ዊልቸር ነው ወይም ምንድን ነው ምንድን ነው። ከዛ አየችና ሰዎች የት አሉ ትላለች። እነሱ ሰዎች እንደሆኑም አልቆጠረች። ምክንያቱም እኛ ወደ እነሱ ቶሎ ልንፈጥን መሰላት። እንትኑ እኮ ሴት ሰውየውን ነው። ትፈራላችሁ። እርጅና መጥፋት እና ጳውሎስ ምን ይላል? ስለዚህ አንታክትም፣ ነገር ግን የውጩ ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል። የሚገርም ነገር ነው። ማናት ስታዘምር አያት ነበረ B choir ያለችው ያቺ የምትዘል ረዥማ አለሽ እዚህ አለች የለችም መሰል አመለጣት። አለሻ ስትዘል አያት አለው። ይግርም ድሮ ዘል ነበር፣ አሁን ግን አልዘል። እና ይሄ ቢራቆት አዲሱ ይታደሳል ማለት ነው። እርጅናም እንኳ ምክንያት አልሆነም ነው የምለው ያለ። ፍርሃት የሚያስፈራ ብዙ ነገር ነው። መዓት ነገር ነው የምንሰማው፣ የምናየው፣ የምንሆነው፣ የሚያጋጥመን ፍርሃት ብቻ ነው። ፍርሃት፣ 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 ፍርሃት። አንዱ አገልጋይ አትፍሩ አሉና በመጽሐፍ ቅዱስ ይህን ያህል አትፍሩ የሚል አለ። ይህን ያህል አትፍሩ። የማን ድምፅ ነው አትፍሩ የሚለው? እግዚአብሔር ራሱ የሚናገረው። የሚያስፈራው በበዛ ቁጥር አትፍሩ የሚለው ድምፅ ደግሞ የበዛ ነው የሚሆነው። እንግዲህ የጌታን ፍርሃት አውቀን ሰዎች እናስረዳለን። ስለ እግዚአብሔር የተገለጠልን ነን። በሕሊናችሁ ደግሞ የተገለጥን እንደሆን ተስፋ አደርጋለሁኝ። ሁለት ፍርሃቶች ነው የሚያሳይ እዚህኛው። አንደኛው ፍርሃት እንድንሽከረከር የሚያደርግ ነው። ሁለተኛው ፍርሃት ግን ገደብ የሚያደርግ ነው። ያ መጀመሪያው ፍርሃት የእግዚአብሔር ፍርሃት ነው የሚለው። የዚህ መቼም ታሪክ ታነባላችሁ፣ የእነዚህ ሀገር ፕሬዚደንቶች ታሪክ። ፍርሃትን በፍርሃት ነው የምናሸንፈው አለ አንዱ ፕሬዚደንት። ፍርሃትን በፍርሃት እናሸንፋለን። ይሄ ደግሞ መጽሐፍ ቅዱሳዊ ነው። የሚያስፈራ ድምፅ ሰሙ እነዛ ሐዋርያቶች እና በሚሰሙበት ጊዜ ማን እንፈራለን? እናንተን አይደለም፣ እግዚአብሔርን እንፈራለን። ስለዚህ ያኛውን ፍርሃት በእግዚአብሔር ፍርሃት እናሸንፋለን። ፍቅር።
መቼም ፍቅር በጣም ነው የሚገርመው። አሁን ሲዘመር ነበር። ፍቅር ነዳጅ ነው፣ ትልቅ ነዳጅ ነው እሱ። እና ጳውሎስ ምን ይላል? ይህንን ስለቆረጥን በክርስቶስ ፍቅር፣ የክርስቶስ ፍቅር ግድ ይለናል። አንዱ ስለ ሁሉ ሞተ። እንግዲህ ሁሉ ሞቱ፣ በሕይወት ያሉትም ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዲኖሩ ስለ ሁሉ ሞቱ ይላል። ባጭሩ ሊለው የፈለገው ነገር ምንድን ነው? ፍቅሩ ሊገልጽልን እንዲችል እግዚአብሔር አንድያ ልጁን ሰጠን። ጸድቀን አይደለም፣ ኃጢአተኞች ሆነን፣ ወዳጆቹ ሆነን አይደለም፣ ጠላቶቹ ሆነን፣ ሳይፈረድብን ቀርቶ አይደለም፣ የሞት ፍርድ ኑሮን ግን አሸነፈና ከምሕረቱ የተነሳ ከፍቅሩ የተነሳ ገለበጠን፣ የራሱ ወገኖች አደረገን። እንደሱ ነው የሚለው አይደል? እና ይሄ ሰውዬ ከአሳዳጅነት ነው የወጣው። ይሄ ጳውሎስ የሚባል ትናንት እንዲሁ እያጠና ነው ያለ መጽሐፍ ቅዱስ ሳካፍላቸው ነበር። ያዕቆብ ነው፣ 28 ዘፍጥረት ውስጥ ነው ያለው አለኝ። ያዕቆብ ሸፈጠ፣ ታውቁታላችሁ አይደለም? ሸፈጠ፣ እልም አድርጎ ሸፈጠ። እናቱም ሸፈጠች፣ አባቱም ተባበረ። ዮሐንስ ሸሸ። ዮሐንስ ማነው? ያዕቆብ ፈራ እና ይሮጣል። በእግዚአብሔር መለኪያ ይሄ ሰውዬ የሚሸሸው ከሰውየው ከኤሳው ብቻ አይደለም። እየሮጠ ያለ፣ እየሸሸ ያለ ከቤተሰቡም ጭምር ነው። ግን በዛ ወቅት እግዚአብሔር ታየው። ታስታውሳላችሁ? ታየው። ምንም ምንም ሳይጾም፣ ሳይጸልይ፣ ምንም ምንም ሳያደርግ እንዲሁ ሸፍጠኛ ሆኖ እያለ ማን ተገናኘው? እግዚአብሔር ተገናኘው። እና ሰውየው ይመለስና ሌላ አምላክ አላገለግልም፣ ይሄ መስኮት የተከፈተ ይሄ ምድር የእግዚአብሔር ደጅ ነው አለና ቤተል አላት ይላል። እኔ ቸኮለብኝ፣ ምክንያቱም ሲያደርገው የነበረ አይቼ 28 ላይ ስንደርስ ለደጌ አልኳት፣ እንዴ ቸኮለብኝ አንቺ፣ እግዚአብሔር እንዴት ነው ቀድሞ የተገናኘው? እኔ ኋላ ቻፕተር የሚገናኘው መስሎኝ ነበር፣ ከጾመ ከተጸጸተ በኋላ መስሎኝ ነበር፣ ግን ተገናኘው። ጳውሎስ ግን እየሸሸ አይደለም፣ ፊት ለፊት ከእግዚአብሔር ጋር እየተዋጋ ነው፣ እያሳደደ እየገደለ ነው። ካለማወቅ የተነሳ ብሎ ጳውሎስ ራሱ ይቅርታ ለማድረግ ይሞክራል። ግን ጠላት ሆኖ ቤተ ክርስቲያንን እያሳደደ እያሰረ እያለ ቦቅ በራበትና ጌታዬ አለ። ጌታዬ ራሱን ሰጠ ማለት ነው ባጭሩ። ምን አይነት ፍቅር ነው ነው የሚለው። ያ ለእኔ የሞተ፣ ለአንዱ የሞተ፣ እኔም ደግሞ ለሁሉ ሌላም ለእርሱ ልሞት እንዲችል ተዘጋጅቻለሁ አለ። ፍቅር ማስታረቅ። ነገር ግን የሆነውን ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረና በደላችንም አይቆጥርባቸውም ነበር። እኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን፣ እናለቅሳለን፣ እንሰግዳለን፣ እናስተምራለን። ሲያሳድዱንም እንኳ አናቆምም። ምክንያቱም ታርቀን ነው የምናስታርቅ ያለን ብሎ ነው። አንዳንድ ሰዎች ቅጽበታዊ መገናኘት ነው የሚኖራቸው፣ እንደ ያዕቆብና እንደ ጳውሎስ አንዳንድ ሰዎች። እና አንድ ሰውዬ ብነግረው ያውቀዋል። ምንድን ነው የነበረ? አየር ወለድ ነበረ እና ዳነ። ወንጌላዊ ሆኖ ወደ ጌታ የሄደ ነው ጓደኛችን። የመጀመሪያ እግዚአብሔርን ሲያገኝ ሌላ ወሬ የለውም፣ እግዚአብሔርን ነው። ወደ ጓደኞቹ ሄደና እግራቸው ላይ ወደቀ። እባክህ ክርስቶስ የሚባለውን ተቀበል አለው። አላስቻለውም። እባክህ፣ እባክህ፣ በሱ ሊድኑለት እንዲችሉ ስለተመኘ ነው። ከዛ ሳቁበት። እንዴ አብደዋል እንዴ? ለመነ። ለምንድን ነው ያ? ታርቄያለሁኝና ላስታርቅ። አብሮነት ትወዳታለህ እሷ። አሁንም ሲዘመር የነበረ አብረን እየሰራን የእግዚአብሔር ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን። በተወደደ ሰዓት ሰማሁ፣ በማዳንም ቀን ረዳሁ ይላልና፣ እነሆ የተወደደ ሰዓት አሁን ነው። እነሆ የመዳን ቀን አሁን ነው። ህልውናው፣ አብሮነቱ የሚልክ ብቻ ሳይሆን አብሮ የሚላክ፣ ቀንበር የሚያሸክም ሳይሆን አብሮ የሚሸከም። ቤተ ክርስቲያንን እኔን ወጋኸኝ፣ እኔን አሳደድከኝ የሚል ነው። እኔን ነው ያለው። የእኔ ብቻ አይደለም፣ እኔ አላት ቤተ ክርስቲያን። እኔን ታሳድዳለህ። እዚህ ባቆም ይሻላል። እኔ እንዳው ለምን ብትሉኝ ልጀምር እናንተ ልታጠኑት እንድትችሉ እንጂ እንዲሁ ልቀጥልላችሁ አልፈልግም። አብሬያችሁ ግን አለሁ። የምመኘው እሱን ነው። ተቀስቅሳችሁ፣ እየቀሰቀሳችሁ፣ እየተቀሳቀሳችሁ፣ እየቀረባችሁ ልትሄዱ እንድትችሉ ነው ጸሎቴና ምኞቴ። እዚህ ብለፈልፍ ብለፈልፍ ልቀሰቅሳችሁ እንዲችል ነው። እግዚአብሔር ይርዳን። በእውነት እንደው ማን ነበር ሲሰብክ የነበረ በማቶኔላ የድሮ መኪና ብሎ? እዚህ ማን ነበር የተጠቀመ? ያኛው ይሄ የድሮ መኪና ታውቁታላችሁ? ቅጥል መኖዌላ ናት የምትባል። አዎ፣ መኖዌላ። አሁን በኤሌክትሪክ ነው። አሁን ደግሞ በፊት ግን እንደዚህ ነው የሚለው። እንደገናም እንደዚህ፣ እንደገናም እንደዚህ። ይሄ ነዳጅ ግን ያስፈልጋል። ግን እግዚአብሔር ራሱ ከሆነ ምንጩም ራሱ ነው፣ አስተዳዳሪውም ራሱ ነው፣ ባለ ዓላማም መድረሻውም ደግሞ ራሱ ነው። እግዚአብሔር ራሱ ይቀስቅሰን፣ እሱ ራሱ ይገናኘን። አያቆምም። ተመልሶ ምን ያደርገናል? አያቆምም፣ አይሰለችም። እኔ አንድ መግለጫ ሰጥቼ እሄዳለሁኝ። ድሮ እኔ ኦርቶዶክስ ነው ያደግኩኝ። አባቴ ዳዊት ደጋሚ ናቸው። እና ዳዊት ደጋሚ መሆን ብቻ ሳይሆን ብቻቸው የሚሄዱ አይደሉም። ተከትለን መሄድ አለብን አንዳንዶቻችን፣ ወይም ተከታይ ይኖራል። እና እኛም እንደ ልጆች እንጠራለን። ሌሊት ነው የሚነሳው እና ዳዊት ተሸክሞ የሚሄድ ሰው መኖር አለበት አብሮ። እና ይቀሰቅሰናል። የኔን ስም ይጠራል። ጭጭ፣ እሰማዋለሁ እኮ ይጠራል። ጭጭ። የወንድሜን ስም ይጠራል። ጭጭ። እንትኑ ምንድን ናት ይቺ? ማብራት። አዎ፣ መብራቱን፣ አዎ፣ ያበራና ተከስተ ይላል። አሁን መብራቱና ድምፁ እዛ ቆሞ አያስችልም። እንዲሁ እንዳው ለምን ደንዳኖች እንሆናለን? ተመልሶ ሲመጣ ሊምረን ለምን አንነሳም? ለምን ጌታ አምላካችን ሆይ፣ አሁን ስንዘምረው እንደነበረ ሌላ አንፈልግም፣ ህልውናህ ነው። ሌላ አንፈልግም፣ ወደ አንተ ነው። ሌላ አንፈልግም፣ ያንተ የሆነውን ነው። ሰጥተህናል፣ አንስተህናል። እንደገና ደግሞ የጸጋ ስጦታ ሰጥተህናል፣ እናንሳው። ወንድምና እህት ሰጥተህናል። እንቀራረብና እግዚአብሔር አምላክ ሆይ ለመልካም ስራ ለፍቅር እንድንነቃቃ እርዳን። አረ አናቆም፣ ወደ አንተ እንቅረብ፣ አንተም ትቀርባለህ። ማረን፣ መልሰህ ማረን። በጌታ በኢየሱስ ስም አሜን።
የእግዚአብሔር የአምላካችን ስም የተባረከ ይሁን። Thank you በጣም ስለ ቃሉ ክብር።
ለእግዚአብሔር ምስጋና እናቀርባለን። እግዚአብሔር ስም የተባረከ ይሁን። እኔ ዶክተር ተከስተን መጀመሪያ ያወቅኩት ተከስተ እኮ ያገለግላል አታውቀውም እንዴ? ሙሉ ወንጌል ከሰዓት በኋላ ተብሎ ቀጠና 2 ድሮ የድሮ ማለት ነው፣ የአሁኑ ሳይሆን ከመዘጋቱም በፊት ማለት ነው። እና ሄደን እንዳለ መድረኩ አይበቃውም። ቅድም ስለ ዝላይ ሲያወራ ቆላስይስን ነበር የምታስተምረውና በቃ እዛ ይዘላል፣ እዛ እኔ አይቼም አላቅም። በዛ ዘመን ሰባኪም አይቼ አላቅም በቲቪ ላይ በኋላ ሌላ ላይ የምናያቸውንና በቃ ሰሚው ደግሞ በጣም ብዙ ህዝብ ነው የሚጎርፈው ያን ጊዜ። ያኔ የዩኒቨርሲቲ ተማሪዎቹ አይቀሩ፣ የ high school ተማሪዎች አይቀሩ፣ የቤተ ክርስቲያን ወጣቶች አይቀሩም። እና እግዚአብሔር በእነዚህ ሁሉ ዓመታት ታማኝ ሆኖ የብዙዎች አባት የብዙዎች ታላቅ ወንድም አድርጎ ስላኖረ ክብር ለእግዚአብሔር ይሁን እና ጌታ ስሙ ይክበር። አዎ በቃ ያ ነው ህልውናው ነው በቃ የሚያስፈልገን፣ ሌላ አይደለም። በቃ እሱ ነው። ቅድም እንደዘመርነው እግዚአብሔር መልካም ጊዜ ሰጥቶናል። እነዚህ ነገሮች ዝም ብለን እላዩ ላይ ሮጠን የምንላቸው አይደለም። አሁንም የሁለተኛ ቆሮንቶስን ጥናት እንዲህ ላዩ ላይ ሄደልን። ምናልባት ልብ ብለን እንደው በሳምንት አንዳንድ ምዕራፍ እንደው እያጠናን እያሸነው ብንሄድ እርግጠኛ ነኝ ብዙ ያስጉዘናል ብዬ አስባለሁ። እኔ ግን ያንን ወስኛለሁ። አነባዋለሁ፣ አነባለሁ፣ ፊትም አጠናለሁ፣ ግን አነበዋለሁ ደግሞ። እግዚአብሔር እንዲህ አይነት እሳት ጳውሎስ የክርስቶስ ፍቅር ግድ ይለናል ያለው ይሄ እንዲህ አይነት መሰጠት ያደረገው በምን አይነት ሁኔታ ነበረ? ይመቸው ነበረ ወይ? ከብዶን እንቃትታለን የሚል ሰው ነውና ተግዳሮቶችም ቢሆኑ እንኳን አላቆሙትም። ተግዳሮቶቹን ራሳቸው እንደ ነዳጅ ሆነው፣ ፍቅሩ እንደ ነዳጅ ሆኖ እና እግዚአብሔር የተባረከ ይሁን። እግዚአብሔር እንግዲህ እኔ ትንሽ እንደ ራሴንም እንድመረምር አደረገኝ። ለምን ብትሉ ተመልሶ ይምረናል ብለን በቤተ ክርስቲያናችን ይህንን ኮንፈረንስ አዘጋጀንና እግዚአብሔር ሲናገረን ነበረ። እግዚአብሔር ሲምረን፣ እግዚአብሔር ከምን ከምን እንደማረንም ወደፊትም ደግሞ ከምን እንደሚምረንና ምን እንደሚያሳየን በመመኘት ነበረ እና ያንኑ መልሶ ወደኛ ሲያመጣውና "Are you guys serious?" ሲለን ማለት ነው። እግዚአብሔር በጆሮአችን ላይ ሲጮህብን ግን አንነሳም ብለን ቁጭ ካልን ከባድ ነው እና መነሳት ዘንድሮ 2025 እግዚአብሔር የመነሳት ያድርግልን። Seriously ነገሮችን የምንወስድበት እንዲሆንልን ማለት ነው። እና I think ሁለንተናዊ አይነት ትምህርት ነው የተማርነው በዚህ ሰሞን፣ በትዳርም በቤታችን ጉዳይ በልጆቻችን ጉዳይ አልቀረም። እንደገና ደግሞ በግል ሕይወታችንና አገልግሎታችን እና ስራችንና ኑሯችንንም ሁሉ ንግዳችንንም ሆነ profession ኣችንን ሁሉ የሚመለከት ነገር ነው። እኔና ቤቴ ግን እግዚአብሔርን እናገለግላለን፣ እናመልካለን። እግዚአብሔርን ምሰራበት ቦታ እግዚአብሔርን አመልካለሁ፣ አገለግላለሁ እንድንል እና ጌታ ይባርካችሁ፣ እግዚአብሔር ይባርካችሁ። ልብ እንበል። በቃ የእግዚአብሔር ድምፅ ጊዜ ስለሆነ ልብ እንበል። ስለሰማችሁኝ ጌታ ይባርካችሁ። ሁለተኛ ስብከት አድርጌው ማለት ነው። እስኪ ተነስተን እጆቻችንን ወደ አባታችን ወደ አምላካችን እንዘረጋና ጌታ ባስተማረን ጸሎት በዝማሬ ነው የምናደርገው።